ዶክተር ተሻገሩ እንዳለ እባላለሁ። በዋጋ የአይን ሕክምና የህፃናት አይን ሕክምና ስፔሻሊስት እንዲሁም strabismus surgeon ነኝ። የመጀመሪያውን ጥያቄ ስንጀምር ህጻናት በተለያየ ምክንያት የእይታ መቀነስ ወይም low vision ሊኖራቸው ይችላል። ከነዚህ ውስጥ በጣም ዋናው refractive error ወይም የቅርበት ወይም የርቀት እይታ ችግር ነው። ከአፍሪካ በታች ባሉ ሀገሮች refractive error በጣም ብዙ ህጻናት የእይታ መቀነስ እንዲኖራቸው ያደርጋል። ያው ሕክምናም በአይን መነጽር ይሆናል ማለት ነው። ሌላ በአይን ብሌን ላይ የሚኖር ጠባሳ የእይታ መቀነስ ያመጣል። ከዚህ ውጪ የአይን መስነፍ ወይም lazy eye ብለን የምንጠራው ብዙ ህጻናት ላይ እንዲሁ የእይታ መቀነስ ያመጣል። ከዚህ በተጨማሪ በተለያዩ በምግብ እጥረት፣ በ malnutrition የሚመጡ፣ በኢንፌክሽኖች እንደ ኩፍኝ ወይም measles አይነት በሽታ ምክንያት የሚመጡ፣ እንዲሁም የተለያዩ በተፈጥሮም ወይም በሌላ ምክንያት ሊፈጠሩ የሚችሉ የህፃናት ላይ የአይን ሞራ ግርዶሽ፣ የህፃናት የአይን መንሸዋረር እንዲሁም የህፃናት አይን retina ችግሮች፣ በአጠቃላይ እነዚህ ሁሉ የህፃናት አይን ዝቅተኛ ወይም ከሚጠበቀው በታች እንዲሆን ያደርጋሉ። ህፃናት መቼ መቼ መታየት አለባቸው የሚለውን ስናይ በሀገራችን ብዙ ጊዜ ህፃናትን በጣም ትልቅ ፈጦ የወጣ አይነት ነገር ካላየን በስተቀር ትንሽ ምልክቶችን አይቶ ወደ አይን ሐኪም የመውሰድ ባህሉ በጣም ዝቅተኛ ነው። ብዙ የህፃናት የአይን በሽታዎች ጊዜ የሚሰጡ አይደሉም። እንደሚታወቀው ከአይን በተጨማሪ ለእይታ የሚጠቅም የጭንቅላት ክፍል አለን። ያ የጭንቅላት ክፍላችን ከተወለድን በኋላ ይዳብራል። ያ እንዲዳብር ጥሩ የተጣራ ምስል ማየት አለብን። ስለዚህ በምንም አይነት ችግር ምክንያት ህፃናት focus clear የሆነ image ወይም የተጣራ ምስል ማየት ካልቻሉ ለእይታ የሚጠቅመው የጭንቅላት ክፍል በስርዓቱ ስለማይዳብር ከሆነ ጊዜ በኋላ ያን ነገር ምንም አይነት ሕክምና ቢሰጠው የህፃናቱ እይታ አይሻሻልም። ስለዚህ ህፃናትን regularly በህክምና ቦታ እንዲታዩ ማድረግ ተገቢ ነው። አንዳንድ ከጊዜያቸው በታች የሚወለዱ ህፃናት ወይም preterms የምንላቸው ወዲያውኑ የህፃናት የአይን ምርመራ ያስፈልጋቸዋል። ከዛ በተጨማሪ ብዙዎቹ ህፃናት ትምህርት ቤት ከመግባታቸው በፊት ወይም 4 ዓመት ሲሞላቸው፣ ቢያንስ እስከ 4 ዓመታቸው ድረስ ምንም ምልክት ባይኖራቸውም እንኳን አንድ ጊዜ የአይን ሕክምና ምርመራ በአይን ሕክምና ስፔሻሊስት እንዲያደርጉ ይመከራሉ። ይሄ የመነጽርና ህጻናት ጉዳይ በሁለት በተለያየ መልኩ ማየት እንችላለን። የመጀመሪያው በብዙ ወላጆች ውስጥ ያለው perception መነጽር ማድረግ አይንን እንደሚጎዳ ወይም ከተወሰነ እድሜ በታች ያሉ ህጻናት መነጽርን ማድረግ እንደሌለባቸው ይሰማቸዋል። ለልጆቻቸውም መነጽር ገና በልጅነታቸው ሲታዘዝ ጥሩ ስሜት አይሰማቸውም። ቅድም እንዳልነው የርቀት ወይም የቅርበት እይታ ችግር በጣም common የሆነ የዝቅተኛ እይታ ምክንያት ነው። ስለዚህ ይህ refractive error በህፃናት ገና ወራት ደረጃ እያሉ በሕክምና ይታወቃል ምን አይነት ችግር እንዳለባቸው። ያንን ችግር ደግሞ የሚያስተካክል፣ የእይታቸውን በጊዜው ጥሩ የሚያደርግ፣ ለእይታ የሚጠቅመውን የጭንቅላት ክፍል በጥሩ ሁኔታ እንዲዳብር የሚያደርግ መነጽር ይሰጣቸዋል። መነጽር ከርቀትና ከቅርበት እይታ ችግር በተጨማሪ የተለያየ ጥቅም አለው ህጻናት ላይ። አንዳንድ ህጻናት የተሸዋረረ አይን ይኖራቸዋል። ያንን የተሸዋረረ አይን የሚያስተካክለው መነጽር ሊሆን ይችላል። ስለዚህ ያንን መነጽር የሚሰጥበትን ጊዜ የሚወስነው የአይን ሕክምና ስፔሻሊስቱ ሲሆን በጣም young ሆነው በወራት ደረጃ ሆነው ህጻናት መነጽር እንዲያደርጉ ሊደረጉ ይችላል። ስለዚህ ከሕክምና ባለሙያው ጋር በደንብ እስከተነጋገሩ ድረስ ይህን መነጽር መፍራት ተገቢ አይደለም እንላለን። ቤተሰብ የሆነ ችግር እንዳለ identify ካደረገ ወይም ከለየ ወዲያውኑ ወደ ሕክምና ተቋም የህፃናት አይን ሕክምና ወደሚሰጥበት ተቋም ልጁን እንዲወስድ ቢወስድ ጥሩ ነው። ምክንያቱም የተለያዩ አይነት የህፃናት አይን በሽታዎች የተለያየ አይነት ምልክት ይኖራቸዋል። አይን መቅላት ለብቻው የ simple ነገር፣ የቀላል ነገር ምክንያት ሊሆን ይችላል። አንዳንዴ ደግሞ የከባድ ነገር ምልክት ሊሆን ይችላል። ከቀላሉ አለርጂ ጀምሮ እስከ ከባዱ የአይን ካንሰር ድረስ ሁለቱም መጀመሪያ ላይ ሲመጡ በአይን መቅላት መጀመሪያ የሚያሳዩት ምልክት የአይን መቅላት ሊሆን ይችላል። ያንን ግን ወላጅ መለየት ስለማይችል ወዲያውኑ ጊዜ ሳይወስዱ ቶሎ ወደ ሕክምና ማዕከል መውሰድ አለባቸው። ከዚሁ ጋር በተያያዘ አንዳንድ ህጻናት የአይን ሞራ በሚመስል presentation ኣቸው ወይም መጀመሪያ ሲታዩ የአይን ሞራ ይመስላል። ብዙ ጊዜ ወላጆች ያዩታል፣ ያስተውሉታል። የሆነ የተለየ ነገር እንዳለ ያዩና ረጅም ጊዜ ይወስዳሉ። ወይ እያደጉ ሲሄዱ ይተዋል፣ ወይም ገና ቆይተው ይሰራላቸዋል ብለው ያስቡና ከተወሰነ ጊዜ delay በኋላ ሲመጡ ከባድ የሆነ ወደ ተለያየ ቦታ የተሰራጨ የአይን ካንሰር ሆኖ ይገኛል። ስለዚህ ለምንም አይነት የህፃናት ችግር ተጠያቂው ደግሞ ቤተሰብ ነው። እንደምናውቀው ህፃናት complain አያደርጉም። በጣም የባሰ ህመም የሚያመጣ ነገር ካልሆነ በስተቀር እነሱ complain ስለማያደርጉ ከ regular ከሆነው ክትትል በተጨማሪ አንዳንድ ነገሮችን ወላጆች ሲያዩ ወዲያውኑ ወደ አይን ሕክምና ማዕከል መሄድ አለባቸው። ያው hygiene የመጀመሪያው ነው። የህፃናት አይን እይታ ከሚጎዱ ነገሮች ውስጥ አንዱ በጤና ጉድለት ምክንያት የሚመጡ ኢንፌክሽኖች ናቸው። ትራኮማን ጨምሮ ብዙ አይነት ኢንፌክሽኖች የህፃናት አይን ላይ ጉዳት ያመጣሉ። ስለዚህ ከአጠቃላይ ጽዳት ወይም hygiene ጥበቃ ጀምሮ የተለያዩ አይነት ጥንቃቄዎች ይወሰዳሉ። ከሁሉም በላይ ግን examination ኑ ወይም ምርመራው ቢያንስ ቅድም እንዳልኩት ከ4 ዓመት በፊት አንድ ጊዜ ሄዶ የሕክምና ባለሙያ ጋር መታየት እኛ ልናየው ከማንችለው በኋላ ደግሞ ጊዜው አልፎ ከምንጸጸትበት ብዙ አይነት የአይን ችግሮች እንጠበቃለን። ከዛ ውጪ ከህፃናት ጋር ብዙ ጊዜ ቆይታ የሚኖራቸው የትምህርት ቤት አስተማሪዎቻቸው ናቸው። እነሱ የትምህርት ቤት ውጤታቸውን፣ የ school performance ኣቸውን ከወላጅ በተሻለ መገምገም ይችላሉ። የአንዳንድ የአይን ለምሳሌ የአይን መንሸዋረር፣ የጭንቅላት አንድ ነገር ስንመለከት ጭንቅላት ወደ ጎን ወይም ወደ ላይ ማንሳት፣ እንዲህ እንዲህ አይነት ነገሮችን ከወላጅ ይልቅ ፈጥነው ለማስተዋል አስተማሪዎች እንትን እድል ያገኛሉ። ስለዚህ ከአስተማሪዎች ወደ ወላጅ እንዲሁም ወደ ጤና ጣቢያ የሚደረገው የ referral system ም የልጆችን ችግር በቶሎ በጊዜ identify ለማድረግ ይጠቅማል። ጠቅለል አድርጌ ማስተላለፍ የምፈልገው መልእክት ያው የህፃናት አይን፣ ህፃናት መናገር አይችሉም፣ ራሳቸውን ወስደው ማሳየት አይችሉም። ስለዚህ ምንም ነገር የህፃናት አይን ላይ ለሚፈጠረው ወደ የአይን ችግር ተጠያቂው ቤተሰብ ስለሆነ ቤተሰብ ችላ ማለት የለበትም። ችላ ማለት የለበትም። ወደሚቀርበው የጤና ተቋም ሄዶ በተለይ የህፃናት አይን ሕክምና ስፔሻሊስቶች ወዳሉበት center ሄዶ የተጠራጠረውን ነገር፣ ችግር ያለ የመሰለውን ነገር እንዲያረጋግጥ እላለሁ።